መረጃዎች እንደሚያሳዩት በኢትዮጵያ 80% ሕዝብ ለምግብ የሚሆነውን ግብዓት የሚያገኘው ከግብርናው ነው። ይህ ምርት የሚያመርተው አርሶ አደርም የሚያመርተው ምርትና የሚመገበው ምግብ በአይነት ቢበዛ ለአካልና የአእምሮ እድገት ስላለው ጥቅም ሳያውቅ ለዘመናት ኖሯል። በዚህና በሌሎች ምክንያቶችም በኢትዮጵያ አሁን ያለው ትውልድ 67% የቀነጨረ ሊሆን ችሏል። መጪውን ትውልድ ከዚህ ችግር ለመታደግም በተለይ የግብርናው ባለቤት አርሶ አደሩ ላይ መስራት እንደሚያስፈልግ እምነት ተጥሏል። ያም ሆኖ በመቀንጨር ችግር 41% ተጋላጭ የሆነው የአማራ ክልል ግብርና ቢሮ ኃላፊ ዶክተር መለሰ መኮንን እንደሚሉት በክልሎቹ አርሶ አደሩን በስርዓተ ምግብ ተጠቃሚ ለማድረግ እስካሁን የተሰራው በቂ አይደለም።
አትክልቶችና ፍራፍሬዎችን እንዲያለሙ እንዲሁም በንጥረ ነገር የበለጸጉ የተለያዩ የብዕር እህሎች አይነቶችን እነሱን እንዲጠቀሙ፣ የተለያዩ ግድቦችንም እየሰራ እነዛ ግድቦች ላይ ደግሞ እንደ አሳ አይነቶች እንዲጠቀሙ፣ እንደየአካባቢው ሁኔታ የላምና የፍየል ወተቶችንም ጭምር እንዲያረቡ ወተቱንም እንዲጠቀሙ እንዲህ አይነት ተቀናጀ ስራ መስራት በዚህ ዓመት seriously ይዘን እየሰራን ነው የምንገኘው።
36% በመቀንጨር ችግር ተጋላጭነት ውስጥ ያለው የኦሮሚያ ክልል ግብርና ቢሮ የስርዓተ ምግብ ባለሙያ እንደሚሉት ደግሞ የመንግስት ትኩረት በምግብ ራስን መቻል ላይ ብቻ መሆን የለበትም።
አርሶ አደሩ የሚያመርተው ምርት diversified ወይንም ደግሞ የተለያየ ለህዝብ ማህበረሰቡ ጤንነት፣ ለምርታማነት፣ በትምህርት ውጤታማ እንዲሆኑ የሚያደርገው የተለያየ ምግቦችን አምርቶ ሲጠቀም ነው። ግን ይህ በብዛት አልተሄደበትም።
በግብርናው ዘርፍ የሚሰሩ ስርዓተ ምግብ ተኮር ስራዎችን የሚያግዘው የህጻናት አድን ድርጅት በበኩሉ መቀንጨርን ለመከላከል የሚታየው መነሳሳት በተግባር ሊደገፍ ይገባል ይላል።
ከፍተኛ አምራች የሆኑ ወረዳዎች አሉ በሀገሪቱ። ግን የስርዓተ ምግብ ይሄ የመቀንጨር ችግር የሚባለው ምግብ አጠር ከሆኑት የባሰ ሁሉ የበለጠ አለው እና ያ የሚያሳየው ምንድን ነው? ምግብ ማስመረት ብቻ አይደለም። ለካ ምርትና ምርታማነትን እያሳደገ የሀገሪቱን ኢኮኖሚ ተሸክሞ የሚጓዘው ማህበረሰብ ላይ ያልሰራ ነው ስራ አለ። እሱ ምንድን ነው? የአመጋገቡ ሁኔታ ብዙ ትኩረት አልተሰጠውም።
በመንግስት ለገበሬ የሚቀርቡ የሰብል ዘሮች በአይነት ሊጨምሩና ስርዓተ ምግብን ያማከለ ሊሆን ይገባል ያሉት ደግሞ የግብርና ሚኒስትር ዴኤታ ዶክተር ካባ ሁንዴሳ ናቸው።
ገበሬው መጀመሪያ ራሱን ይቻል፣ ከዛ ለገበያ ያምርት የምለውን ትኩረት አትኩረን እየሰራን ስለሆነ ራሱን እየቻለ ወደ ገበያም እያመጣ ነው። በ nutrition ኑን ደግሞ ጤፉን ብቻ አይደለም ወይም ስንዴውን ብቻ አይደለም ወይ ባቄላ አተሩን ብቻ አይደለም፣ በተቻለ መጠን ከሁሉም ወይም ደግሞ ወደ specializing ከሄደም ከዚህ ባገኘው ገንዘብ ደግሞ ከሌላው ደግሞ ተጨማሪ ምግብ ዋናው እውቀቱ እንዲኖረው ነው ማድረግ ያለብን።
በግብርናው ዘርፍ የሚሰሩ የስርዓተ ምግብ ተኮር ስራዎች በሌሎች ሴክተሮች ሊታገዙ እንደሚገባም ተመላክቷል።
የመቀንጨር ችግር በሀገር አቀፍ ደረጃ ምን ደረጃ ላይ ደርሷል የሚለው ነው። እዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን፣ እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን በጤና ሚኒስቴር የስርዓተ ምግብ አማካሪ ናቸው፣ አቶ ቢራራ መለሰ። ጤና ይስጥልን፣ እንኳን ደህና መጡ ብለናል።
መልካም፣ እንግዲህ በዘገባውም የተወሰኑ ሀሳቦችን ለመከታተል ሞክረናል እና ቀዳሚ የምናደርገው የህብረተሰቡ አጠቃላይ የስርዓተ ምግብ ግንዛቤ ምን ደረጃ ላይ ነው ያለው የሚለውን ጉዳይ ይሁን።
እሺ፣ አመሰግናለሁ። አጠቃላይ የህብረተሰቡ ከአመጋገብ ጋር ያለው ግንዛቤ በአሁኑ ወቅት ባለን መረጃ በሚጠበቀው መጠን እንዳልሆነ ነው የሚያሳየው። በተለይ እናቶችና ህጻናትን ስናይ ከቤተሰብ በማህበረሰብና ቤተሰብ ደረጃ የቤተሰብ አባላቱ፣ አካባቢው፣ እንደዚሁም ባለሙያዎች በደንብ ማገዝ መቻል አለባቸው ብለን ነው የምናስበው። ከዛ አንጻር ግንዛቤው በጣም ዝቅተኛ ነው። ምክንያቱም አምራች ሆኑም አምራች ያልሆኑ አካባቢዎችንም ስናይ አመጋገቡ ተመሳሳይ ሁኔታ ነው ያለው። በተለይ አሁን ከመቀንጨር ጋር አያይዘን ሌሎች የምግብ አለመጣጠን ችግሮችም እንደዚሁ ክብደት መቀነስ አለ። በአጭር ጊዜ የምግብ እጥረት ምክንያት የሚመጣ የመክሳት ጉዳይ አለ። ጥቃቅን ንጥረ ምግቦች እጥረት የምንላቸው አሉና ከእነሱ አንጻር ስናይ ህብረተሰቡ ላይ ያለው impact ወይም ውጤቱ በጣም ገና በሚፈለገው መጠን እንዳልሆነ ነው የምናየው ማለት ነው። ግንዛቤው በበቂ ደረጃ እንዳልሆነ የምናይበት ወይም ማሳያው ምንድን ነው? ለምሳሌ መቀንጨር ላለፉት 10 አስራ ምናምን ዓመታት እየቀነሰ ያለበት ሁኔታ በጣም አዝጋሚ የሚባል ነው። ለምሳሌ በ5 ዓመት ልዩነት እንኳን 1% ብቻ የቀነሰበት ሁኔታ ነው ያለው። ከ38% የሚሆኑ under 5 ህጻናት ወደ 37 ብቻ፣ 1% ብቻ ነው የቀነስነው። ሌሎችም የምግብ አለመጣጠን ችግሮችም ስናይ አቀናነሳቸው በጣም አዝጋሚና በሚጠበቀው መጠን እንዳልሆነ ነው የሚያሳየውና ይሄ የሚያሳየን በአንጻሩ በሌላ በኩል በቤት ደረጃ በቂ የሆነ ምግብ ምርት እየተገኘ ነው፣ የምግብ አቅርቦቱም እየጨመረ ነው፣ የገበያም ስርጭቱ እየጨመረ የሚል ሀሳብ አለ። ወይላስ በ impact አንጻር ወይ ደግሞ ህብረተሰቡ ተመግቦ እናቶች፣ ህጻናት አመጋገባቸው ተሻሽሎ ስናይ በጣም ገና አዝጋሚና ዝቅተኛ ከሚባሉ ሀገሮች ተርታ ነው ያለ ነው ማለት ነው።
መልካም፣ እንግዲህ ይህ ችግር በዋናነት የሚፈጠረው የተመጣጠነ ምግብ እጥረት ሲፈጠር ነው እና ቀደም ሲል በዘገባችን ላይ ደግሞ አርሶ አደሩ ጥራጥሬን ከማምረት ወደ ፍራፍሬና አትክልቶችም መሸጋገር አለበት ተብሏል። በእናንተ በኩል ደግሞ ጤና ሚኒስቴር ከግብርና ሚኒስቴር ጋር ተቀናጅቶ መስራት አለበትና ማዕቀፎቹ ምንድን ናቸው? እስቲ አብሮ መስራት ላይ የተቀመጡት ማዕቀፎች
አብሮ ለመስራት የሚያስችሉ በሀገር አቀፍ ደረጃ የተለያዩ ማዕቀፎች አሉ። የማስተባበር ማዕቀፍ የምንላቸው አንዱ ዋናው የምንከተለው የብሔራዊ ስርዓተ ምግብ ፕሮግራማችን ነው። ያ ፕሮግራም ራሱን የቻለ የማስተባበር ሂደት እንዴት እንሰራለን፣ ሴክተሮች እንዴት ተቀናጅተው ሁሉም ቦታ ላይ እንዴት ይሰራሉ የሚለውን በግልጽ ያስቀመጠ ነው። ይሄ የ coordination platform ነው የምንለው። ለምሳሌ አስተባባሪ አካላት የምንላቸው የሴክተሮች by the way ግብርና ብቻ ላይ ብቻ አይደለም፣ ከውሃ ጋር፣ ከትምህርት ጋር፣ ከኢንዱስትሪም trade የምንላቸው ሴክተሮችም አብረው ነው የሚሰሩትና እነሱ በአንድ ላይ ተገናኝተው የሚመክሩበት፣ የሚወያዩበት፣ የሚጠያየቁበት መድረክ ያለበት ይሄ አስተባባሪ አካል የምንለው በ state ሚኒስቴር ደረጃ የሚመራ አለ በሀገር አቀፍ ደረጃ። ይህ በተመሳሳይ ወደ ክልልም ስንወርድ በክልል ቢሮ ኃላፊዎች እስከ ቀበሌ ድረስ እንዲወርድ ይፈለጋልና ይሄኛው የመጠያየቅና በጋራ የማቀድ የመስራት platform ኡ ነው። የብሔራዊ ስርዓተ ምግብ ፕሮግራሙ ዋነኛው ብለን ነው የምንወስደው። ከዛም በተጨማሪ በአሁኑ ጊዜ የምግብና ስርዓተ ምግብ ፖሊሲ በፊት አልነበረንም። እሱ ፖሊሲ እንደ አዲስ ተዘጋጅቶ ጸድቆ ወደ ስራ የተገባበት ሁኔታ ነው ያለው። ይሄ ፖሊሲ ራሱን የቻለ የህግ ማዕቀፍ ለእያንዳንዱ ሴክተር በተለይ ተጠያቂነትን ከማስፈን አንጻር ግልጽ አድርጎ ያስቀመጠው ነገር አለ። ይህም ፖሊሲ ለማስተግበርም በአሁኑ ሰዓት የምግብና ስርዓተ ምግብ ስትራቴጂ የሚቀጥሉት 10 ዓመታት 5 ዓመታት የሚተገበር እየተሰራ ያለበት ሁኔታ ነው ያለው። ይሄን ለማድረግ ህጋዊ ይዞታ እንዲኖረው ይህን ተጠያቂነትን ለማጠናከር እንዳውም በህዝብ ተወካዮች ምክር ቤት የሚጸድቅ አዋጅም እንዲኖረን እየተሰራ ያለበት ሁኔታ ነው ያለው። ይሄኛውን ካረግን እንግዲህ ሴክተሮች የራሳቸውን ድርሻ እንዲወጡ ከማድረግ አንጻር ጥሩ የሆነ የህግ ማዕቀፍ ይሆንናል ብለን ነው የምናስበው።
ምናልባት እንግዲህ ለውጡ ሲነሳ አዝጋሚነቱ ላይ ነው ትኩረት የተደረገውና ምናልባት ለዚህ አዝጋሚ ለውጥ እንደ ምክንያት የሚጠቀሱ ነገሮች ምንድን ናቸው? በዋናነት ደግሞ አሁን የሚወጣው አዲሱ ፖሊሲስ በተለይ በፊት የነበረውን አዝጋሚነት ከመቅረፍ አኳያ ምን ምን ነጥቦች የተካተቱበት ነው?
በስፋት ማህበረሰብ አቀፍ የሆነ የአመጋገብ ስርዓትን ከማሻሻል ላይ ትኩረት ያደረገ ነው። ምክንያቱም እስካሁን የምንሰራቸው ነገሮች በሀገር አቀፍ በክልል አቀፍ ደረጃ ብዙ ሰነዶች አሉ። እኛ ከፖሊሲ፣ ስትራቴጂ፣ ፕሮግራም፣ guideline የምንላቸው ነገሮች አሉ። Really እነዚህ guidelines or ሰነዶች ግን ማህበረሰብ ላይ ወርደን ለውጥ ያላየንባቸው ሁኔታዎች ናቸው። ስለዚህ primarily ትኩረት የሚያደርገው ማህበረሰብን በደንብ ያሳተፈና ባለቤት እንዲሆኑ የማድረግ ስራ እንዲሰራ ነው። ከዛ ውጭ በስፋት በፊት ያልነበሩ፣ በፊት ስርዓተ ምግብ ብቻ ነጥለን ነበር የምናየው። አሁን ግን ምግብ ተጨምሮበት ምግብ ከምግብ መጀመር አለብን። ምግብ ስናስብ እንግዲህ ከዘር እንጀምራለን። ከዛ ማህበረሰብ ላይ ተመርቶም የምግብ ደህንነትና ጥራት ጉዳይም በደንብ መታየት አለበት፣ የምግብ ብክነት ጉዳዮች መታየት መቻል አለባቸው ተብሎ በስፋት እንዲዳሰሱ ተደርጎ ነው ሰባት strategic directions or አቅጣጫዎች የሚባሉ አሉና ለምሳሌ የምግብ ደህንነትና ብክነትን ስናስብ በማሳ ነው የሚጀምረው። ማሳውን በአሁኑ ሰዓት ለምሳሌ ጤፍ፣ ማሽላ፣ በቆሎ ተዘርተዋል። ለዝናብ ሲጥል በጣም ይረግፋል። ጎተራ ላይ አያያዛችን ሌላ ነው። ገበያ ላይ የምናደርገው አለ። የአትክልትና ፍራፍሬዎችንም እንደዚሁ ካመረትን በኋላ የምናመርተው ይታወቃል። በ3 በ4 ወር ውስጥ ነው። Seasonal ነው። እኛ ዝናብ base አድርገን ነው የምንሰራው። ግን አንዴ የተመረተውን በቴክኖሎጂ ታግዘን ለረጅም ጊዜ አቆይተን ህብረተሰቡ ምርት በማይመረትበት ወቅት እንኳን እንዲያገኘው ከማድረግ አንጻር ብዙ ስራ እየተሰራ አይደለም እና እነዚህ ትላልቅ ነገሮችን በጣም ትኩረት ሰጥቶ ለመስራት ነው እንግዲህ የአሁኑ ፖሊሲውም ትኩረት ያደረገው። በተለይ ማህበረሰብ አቀፍ እንቅስቃሴውና ተሳትፎ ተጠያቂነቱ በጣም ከፍተኛ ነው ብለን ነው የምንወስደው። ትኩረት still አሁንም እናቶች፣ ህጻናት ላይ ይሰጣን፣ ወጣቶችን ጭምር ማለት ነው። ይሄ የመጀመሪያ 1000 ቀን ብለን የምናስበውን ቅድሚያ መግቢያ የሆነና ብለን ነው የወሰድነውና ትልቅ ስራ እንዲሰራ የሚፈለገው ማህበረሰብ አቀፍ ሁሉንም ያሳተፈ የምግብ ዋስትና ብቻ በቂ አይደለም። የምግብ ስብጥር በቤት ደረጃ መኖር መቻል አለበት። የውሃ አቅርቦት በደንብ መኖር አለበት። የ hygiene ና sanitation ስራዎች በስፋት መሰራት አለባቸው። ያሉ የትምህርት መዋቅራት ታች ላይ ያሉት ተማሪዎችን በማስተማር ረገድ በትምህርት ቤት የሰርቶ ማሳያዎችን በስፋት መስራት እንዲቻል፣ ለምሳሌ የትምህርት ቤት አትክልትና ፍራፍሬ ማሳዎች እንዲኖሩ፣ የ nutrition clubs የምንላቸው እንዲኖሩ ከማድረግ አንጻር በስፋት እንዲሰራ ነው እንግዲህ ትኩረት አድርጎ ያስቀመጠው። ይሄን የሚሳካውም ደግሞ ቅድም ያነሳሁት ሁሉም ሴክተር በየደረጃው ወደ ታች vertically ተጠያቂ ሆኖ የሰጠውን ቆጥሮ የሰጠውን ስራ እንዲሰራ ከማድረግ አንጻር እንግዲህ ያው ትኩረት በማድረግ ነው የተዘጋጀው። I think ይሄን ከሰራን፣ ተጠያቂነትን ካሰፈን የምንፈልገውን ውጤት እናመጣለን። የመቀነስ ፍጥነቱንም እንጨርሳለን ብለን ነው የምናስበው። ከዚህም ጋር ተያይዞ maybe አሁን የሰቆጣ declaration የምንለው አለ። የሰቆጣ declaration መንግስት ለህዝቡ የገባው ቃል ኪዳን ነው። በ2030 stunting ን ዜሮ ማድረግ፣ መቀንጨርን፣ በተለይ እድሜያቸው ከ2 ዓመት በታች የሆኑ ህጻናትን ማለት ነው። ይሄ ደግሞ ይቻላል በ1000 ቀን በደንብ ከሰራን ማለት ነው። ይሄን ለማድረግ ተግባር ተኮር የሆነ community level፣ ማህበረሰብ level ተግባር ተኮር የሆነ ስራ መስራት መቻል አለብን። የአትክልትና ፍራፍሬ nursery ዎች መኖር አለባቸው በማህበረሰብ ደረጃ። የእንስሳት ተዋጽኦ ለምሳሌ የወተት እርባታ፣ የፍየል እርባታ፣ የዶሮ እርባታ በስፋት እዛው ማህበረሰብ ላይ መኖር መቻል አለባቸው። ጠንካራ የሆነ የገበያ ትስስር ሊኖር ይገባል፣ ሊፈጠር ይገባል የሚል ሀሳብ ነው የያዘው ማለት ነው።
መልካም። የሰቆጣው ስምምነትም እንደዚህ በ2030 ይሳካል ተብሎ እቅድ ተይዟል። እኛም ተስፋ እናደርጋለን ይህ ችግር ሙሉ በሙሉ እንደሚቀረፍ ማለት ነው። እናመሰግናለን ለሰጡን ተጨማሪ ማብራሪያ።
መልካም። ከዚሁ ጉዳይ ጋር በተያያዘ እንግዲህ ቆይታችን ይቀጥላል። ከመሸጋገሪያ በኋላ እንመለሳለን።